ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አረፈዳችሁልን። በተወዳጁ ጣቢያ ብስራት ኤፍኤም 101.1 ሐሙስ ከ6 ሰዓት እስከ 8 ሰዓት በ review ፕሮግራም ወደ እናንተ የምናደርሰው ትሪቡን ስፖርት ተጀምሯል። ሌላ የምንመለከተው ሰሜን ለንደን ትልቅ ትልቅ ዜና ተሰምቷል። የኤብሬቺ ኢዜ ዝውውር ባለቀ ሰዓት በከፍተኛ የአርሰናል ብልጫና ሂደት ኤቤሬቺ ኢዜ ከለንደን ስፐርስ ስታዲየም ወደ ኤምሬትስ እንዲመጣ ተደርጓል። ትናንት በዚህ ሰዓት ላይ ትሪቡንን ጨምሮ በርካታ መገናኛ ብዙኃን በዝውውሩ ጉዳይ ላይ ብዙ ነገሮችን ብለው ነበር። ኤቤሬቺ ኤዜን በ55 ሚሊዮን ፓውንድ እና በተጨማሪ ክፍያዎች ስፐርሶች ወደ ለንደን ወደ ስፐርስ ስታዲየም ሊወስዱት መቃረባቸውን መገናኛ ብዙኃን ዘገቡ። እንደውም ሪቻርልሰንን ጭምር አጥቂውን፣ ብራዚላዊውን አጥቂ፣ አሁን ዘንድሮ በሱፐር ካፕ፣ በዩሮፓ ሱፐር ካፕ በቶትናም የመጀመሪያ መክፈቻ ጨዋታ በርንሊን 3-0 ባሸነፉበት ሁለት ጎል ያስቆጠረውን አጥቂያቸውንና ጥሩ ጀምሯል የሚባለውን አጥቂያቸውን ጭምር እንደ መደራደሪያ አቅርበው ከክሪስታል ፓላስ ኤቤሬቺ ኤዜን ከአርሰናል አፍ ነጥቀው ሊወስዱት ከጫፍ ደርሰዋል የሚሉ ዜናዎች ርዕሰ ጉዳይ ሆነው ተመልክተናል። በተለይ የጄምስ ማዲሰን፣ የኩሉሴቭስኪ፣ የዴጃን ኩሉሴቭስኪ መጎዳት የበለጠ ቶተናም እንቅስቃሴ እንዲያደርግ አደረገው። ዝውውሩም የተሳካ ነበር ተባለ። ከተጫዋቹ ጋር ከክለቡ ጋር ስምምነት እንደተፈጸመ ወሬዎች በከፍተኛ ሁኔታ ተሰሙ። ከጥቂት ቆይታዎች በኋላ አርሰናል የቪክተር ዮኬሬሽ አጋር ይሆናል ተብሎ የሚታሰበውና በፊት መስመር ላይ አምና ሁለተኛውን season በጉዳት ያልተሳተፈው ግን በአርሰናል ውስጥ ቁልፍ ከሚባሉ ተጫዋቾች መካከል አንዱ ካይ ሃቨርትዝ በኦልትራፎርዱ ጨዋታ ላይ የጉልበት ጉዳቱ እንደተነሳ እንዳጋጠመው ከተነገረ በኋላ መድፈኞቹ ወዲያውኑ ደግሞ ያንን የጉዳት ዜና የሚሽር ተስፋ የሆነ ዜና ብቅ እንዲል አደረጉ። ሚኬል አርቴታ እና የ sporting ዳይሬክተሩ አንድሪያ ቤርታ ኤዜን ወደ ኤሚሬትስ እንደሚያመጡት የተረጋገጠ ነገር ተሰማ። አርሰናል 60 ሚሊዮን ፓውንድ አካባቢ ያቀረበ። በዚህም መሰረት እንግዲህ ምናልባት በቶተናም እጅ ገብቷል ሲባል የነበረውና አርሰናል ሊቆጭበት ይችላል ሲባል የነበረውን ዝውውር ከእጁ ከመዳፉ እንዳልወጣ ያረጋገጠበትን ሂደት ተመለከተን። North London derby ይባላል። ቶትናም ከአርሰናል ገና ጨዋታ ሳይከናወን፣ እግር ኳስ ወደ ሜዳ ሳይገባ አርሰናል የሰሜን ለንደንን ደርቢ ያሸነፈበት ዝውውር ተደርጎ እየተነሳ ይገኛል። ኤቤሬቺ ኢዜ ወደ ቶትናም የሚያደርገው የዝውውር ጉዳይ ተቀልብሷል። 60 ሚሊዮን ፓውንድ ያቀረበው አርሰናል ስምምነቱን አሸንፏል። የልጅነት ክለቡን ይቀላቀላል። ምናልባት ቶትናም በዩሮፓ ሊግ ዋንጫ ማለት በአውሮፓ ውድድሮች ላይ የሚሳተፈውን የክሪስታል ፓላስን የሐሙሱን ጨዋታ ሲጠብቅ 2 ወይም 3 ቀናት ቢያስፈልጉት ነው። ከዛ በኋላ በቀጥታ ኤቤሬቺ ኢዜን ያስፈርማል ሲባል የነበረውን ነገር ቀልብሶ በአርሰናል በድጋሚ ኤዜን እንዲነጠቅ ምክንያት ሆኗል። ይህንን ዝውውር በተመለከተ የምንመለከተው ነገር ይሆናል። ለአርሰናል ምን ማለት ነው? ተጫዋቹ በተደጋጋሚ ሀሳቦች ሲነሱ እንደነበር ይታወቃል። በ8 ቁጥር ቦታ፣ በ10 ቁጥር ቦታ፣ በ left በማርቲኔሊ በሚጫወትበት ቦታ በብዙ አቅጣጫዎች የአርሰናልን ክፍተት ለመሸፈን ተስፋ የተጣለበት ኮከብ ነው። ይህንን ተጫዋች አርሰናል አጠናቋል። U-turn ኡን የመጨረሻውን ፉክክር ደርቢውን በዝውውር ላይ እንደዚሁ የምንመለከት ይሆናል። የኤዛክን ጉዳይም እንደዚሁ እናነሳለን። አሌክዛንደር አይዛክ በኒውካስል አይለቀቅም። ኒውካስል በክለብ ደረጃ የኔ ተጫዋች ነው፣ የኔ ተጫዋች ሆኖ ይቀጥላል የሚል ሀሳቡን አንስቷል። ቃል የተገባለት ነገርም አልነበረም፣ የሰበርነውም ቃል የለም የሚል መግለጫ ሰጥቷል። በኤዜ ማኖ አይዛክ በበኩሉ ደግሞ ኒውካስል ቃሉን አላከበረም፣ እምነት አጉድለዋል የሚል መግለጫ ሰጥቷል። እንዴት ነው የሚሆነው የሁለቱ ጉዳይ? ይህ በእንዲህ እንዳለ ደግሞ ወደ ልምምድ ማዕከሉ ብቻውን ሲደርስ ታይቷል አሌክዛንደር አይዛክ። ከዚህ ጋር የተያዙ ነጥቦችን እናነሳለን። መሐመድ ሳላህ የፕሪሚየር ሊግ የእግር ኳስ ተጫዋቾች ማህበር ኮከቡ ተጫዋች ሆኖ ተመርጧል። ሌሎች ምርጫዎችም እንደዚሁ አሉ። አብረን የምናነሳቸው ይሆናል። እንግዲህ በተጫዋቾች በ2017 18፣ 2021 22፣ አሁን ደግሞ 2024 25 ለሶስተኛ ጊዜ መሐመድ ሳላህ ኮከብ ተጫዋች ተብሎ ተመርጧል። የፕሪሚየር ሊግ ተጫዋቾች የዓመቱ ኮከብ ተጫዋች ተብሎ ተመርጧል። 29 ጎሎችን አስቆጥሮ እንደነበር ይታወቃል። 18 ለጎል የሚሆኑ ኳሶችን አቀብሏል። ሊቨርፑል ሻምፒዮን እንዲሆን፣ 20ኛ የፕሪሚየር ሊግ ዋንጫውን እንዲያነሳ መሪው ኮከብ ነበር ማለት ይቻላል እና ይህንን ሽልማት ለሶስት ጊዜ ሀትሪክ የሰራ ተጫዋች በታሪክ የለም። Even እንደ ቴሪ ኦንሪ፣ ክርስቲያኖ ሮናልዶ፣ ኬቨን ደብሬን እና ሌሎችም ኮከብ የሚባሉ ተጫዋቾች ይህንን ማሳካት እንዳልቻሉ ይታወቃል። 47 የጎል ተሳትፎችን ያደረገው ግብፃዊው እድሜው በገፋ ቁጥር እያደር እንደወይን እየጣመ እና እየተራበ፣ ለበለጡ ዋንጫዎች እየተራበ የሚሄድ መሆኑን ራሱን በሰጠው ቃለ ምልልስ ላይ ተናግረዋል። በወጥነት በ33 ዓመቱ still በዓለም ደረጃ ከፍተኛ በሚባለው ሊግ ላይ ምርጡ ተጫዋች ሆኖ እየተመለከትነው እንገኛለን። እነዚህንም ነገሮች አብረን እንመለከታለን። ተመልሰናል። እንግዲህ በመግቢያ ላይ እንዳነሳሁት አርሰናል እጅግ ወሳኝ የሚባለውን ተጫዋቹን ካይ ሃቨርትስን በጉልበት ጉዳት ላልታወቀ ጊዜ፣ ግን በእርግጠኝነት ለረጅም ጊዜያት የሚሆን ይመስላል፣ ትናንት ከወጡ ዜናዎች እንዲሁም ደግሞ በቅርብ ይወጣሉ ከሚባሉ የሕክምና ሪፖርቶች በመነሳት ካይ ሃቨርትስ ረዘም ላለ ጊዜ በጉዳት ከሜዳ ይርቃል የሚለው ዜና ለአርሰናል ደጋፊዎች አስደንጋጭ ሆኖ የተሰማው ዜና ነው። ወዲያውኑ ደግሞ የኤቤሬቺ ኤዜ ጉዳይ በ60 ሚሊዮን ፓውንድ አካባቢ የአዲስ ፈራሚ ሆኖ ወደ ኤሚሬትስ የመድረስ ጉዳይ መረጋገጡ ደግሞ ለአርሰናል ደጋፊዎች ትልቅ ዜና ሆኖ ነበር። ባለፈው ወር እንግዲህ ኤዜ ከሚኬል አርቴታ፣ ከ sporting ዳይሬክተሩ አንድሪያ ቤርታ ጋር መገናኘቱን መረጃዎች ሲገለጹ ነበር። በሆነ ወቅት ላይ በጣም ሞቅ ብሎ የነበረው የኤዜ ዝውውር ጉዳይ ድንገት መቀዛቀዝ ታየበት። ስፐርስ ደግሞ almost deal ኡን ማጠናቀቁን የሚገልጹ ዜናዎች መሰማታቸው፣ በተለይ ሮብ ዕለት ጠዋት ላይ ይሄ ዜና መሰማቱ እጅግ የሚያስገርም ነበር። በተለይ ኮንፈረንስ ሊግ ከፍሬድሪክስታድ ጋር ክሪስታል ፓላስ ከሚያደርገው ጨዋታ በኋላ ተጫዋቹ በእርግጠኝነት ስፐርስ ስታዲየም እንደሚደርስ መረጃዎች ወጥተው ነበር። ይሄ ለአርሰናል ደጋፊዎች ትንሽ የሚያስደነግጥ ነበር። ሮብ ምሽት፣ ትናንት ምሽት ማለት ነው፣ አርሰናል deal ኡን hijack ማድረጉን፣ ኤዜም ወደ ልጅነት ክለቡ ወደ አርሰናል እንደሚመጣ መረጋገጡን መረጃዎች ወጡ። በፍጥነት የተቀያየረ ዜና ነበር። አሁን ስፐርስ ተስፋ የቆረጠ የሚመስለው ስፐርስ ወደ ሳቪኒዮ ማንቸስተር ሲቲ፣ ወደ ዋን ቢሳ ኒውካስል reject ወደ ተደረገበት የብሬንትፎርዱ ኮከብ ፊቱን ማዞሩ እየተነገረ መጥቷል። በአጠቃላይ ግን የአርሰናል ድል ተብሏል። ከሜዳ ውጭ አንድ ኳስ ሳይነካ በምንጊዜም ተቀናቃኙ ስፐርስ ላይ ያስመዘገበው የመጀመሪያ ድል ተብሏል። ከዚህ ጋር በተያያዘ እንግዲህ እና በሌሎች ጉዳዮች ዙሪያ በቀጥታ ከኤፍሬም ጋር ቆይታ እናደርጋለን። የስልክ መስመር ላይ እንደገባ አረጋግጫለሁ። ኤፍሬም፣ እንዴት ነህ?
አለን አለን። ባንከሩ እንዴት ነህ? እንዴት ዋላችሁ አድማጮቻችን? ባንከሩ ያው
ይህን ስም በቃ ምንድን ነው ባንከሩ ምንድን ነው የሚል ነገር ይፈጥራል። ግን እኔ እናንተ ብቻ እንያዘው። ለማንኛውም በመግቢያ ላይ ስለ አትሌቲክስ አውርተናል። አትሌቲክሱ ላይ ያው ስትመጣ በስፋት እንሄድበታለን። ከጃፓንም የቀጥታ ስርጭት ይኖረናል። ከዛ ወደ አብይ ጉዳያችን ስንመጣ ትናንት አስገራሚ የነበረውን የዚህ የዝውውር ጠለፋ በተመለከተ፣ U-turn ኡን በተመለከተ እያወራሁ ነበር ኤፍሬም። ሮብ ከሰዓት አካባቢ almost ቶትናም ከ2 ቀናት በኋላ የኤዜን ጉዳይ እንደሚጨርስ ተነገረ። ከጥቂት ደቂቃዎች በኋላ የካይ ሃቫርትስ ጉዳት ተሰማ። እንደገና ከጥቂት ደቂቃዎች በኋላ ደግሞ ወደ ስፐርስ ያቀናው ኤዜ ወደ አርሰናል መምጣቱ ተነገረ። ከዚህ ጋር ነበር መንደርደሪያ እየሰጠው የነበረው። ምን ተሰማ? ምን አሰብክ? ምን ተባለ?
በጣም በሚገርም ሁኔታ በተለይ የአርሰናል hijack ከተደመጠ በኋላ፣ ኤዜ መድፉን መምረጡን ተከትሎ አንድሬ ቤርታና የሱፐር ማይክ አርቴታ የክረምቱ ገበያ በጣም ተደናቂ ግዢዎች ፍቅር የአርሰናል ደጋፊዎችን በጣም ጮቤ ያስረገጠ፣ ትናንትና እዚህ ከእኔ ማረፊያ ካለበት ኪንግስ ክሮስ ወደ ሰቨን ሲስተርስ አካባቢ በርካታ የቶተናም ደጋፊዎች ያሉበት፣ ያው ከዚህ ከሰቨን ሲስተርስ አንስቶ ካልዶኒያ፣ ሆልዌይ እያልክ አርሰናልን ጨምሮ እስከ ፊንስቤሪ ከዛም ስትሻገር ኤምሬትስ ድረስ ፍቅር እንደምታውቀው ነው የአርሰናል የቶተናም ደጋፊዎች ፍጥጫ ሰሜን ለንደን በሁለቱ ክለቦች በጣም ፉክክር ደጋፊዎች አለ። ማን ነው የሰሜን ለንደን ቀይ ነች ነጭ ነች የሚለው ያው ብዙም ያከራክር አይደለም። እንደሚታወቀው ሰሜን ለንደን ቀይ ነች። የዶሮዋ ደጋፊዎች ግን ፍቅር ከዩሮፓ ሊግ ድላቸው ማግስት ቻምፒየንስ ሊግ ላይ እንዳሉ ያውቃሉ። አሰልጣኝ ቀይረዋል። በአውሮፓ ሱፐር ካፕ 2-0 መርተው እንዴት እንደተሸነፉ የምታውቀው ነው። አንጄ ፖስቴግሉን ነው እንደደገም ነው እስከ ማለት ደርሰዋል። በተለይ ቶማስ ፍራንክን ከወዲሁ እስከ መጠራጠር አሰልጣኝ ቀይረናል እንጂ ቡድናችን አልተቀየረም ብለው ይሰጋሉ። ፍቅር በኤዜ በጣም ተስፋ አድርገው ነበረ ባለፉት 2 ቀናት የተሰማው ዜና። ቶተናም ጫን ሲል ግን አርሰናል ሌላ የ mind game ጭምር የተጫወተ ይመስለኛል የቅርብ ጎረቤቱ ላይ እና በጣም እዚህ Seven Sisters አካባቢ በነበሩ የአይሪሽ pub ኦች፣ ኬኬን ጨምሮ በነበሩ pub ኦች በነበረ ማታ ላይ ቆይታ ብዙ የተበሳጩ የቶተናም ደጋፊዎችን አይተናል። በቡድናቸው የተስፋ የቆረጡና በተለይ ትልልቆቹ team ኦች አርሰናል፣ ማንቸስተር ዩናይትድ፣ ሲቲ፣ ቼልሲ የመሳሰሉ ክለቦች እያሉ እነ ኒውካስል፣ ቶተናም ፍቅር ሊቨርፑልን ጨምሮ በጣም ትልልቆቹ ክለቦች እያሉ ፍቅር ቶተናም በተለይ ኒውካስል፣ አስቶን ቪላ የመሳሰሉ ክለቦች የሚፈልጓቸውን ተጫዋቾች ወደሚፈልጉት አቅጣጫ ተጽዕኖ ፈጥሮ ማምጣት አይችሉም። በ68 ሚሊዮን ዩሮ ዝውውሩ ተጠናቋል። ፍቅር ኤዜ ከአርሰናል ተስማምቷል። አርሰናልን ወዶ ያደገ ነው። የስፐርስ ደጋፊዎችን ያበሳጨ ነው። ጥሩ ገልጸኸዋል አንተም። ገና አንድ ጨዋታ ሳይጫወት በአዲሱ season አርሰናል በዚህ በሰሜን ለንደን ደርቢ ነው ምልህ ከ North London forever ከቅዳሜው የሊድስ ጨዋታ በፊት ለአርሰናል ደጋፊዎች ሌላ ጸጋ በረከት፣ ሌላ ስጦታ ነው። ኤቤሬቺ ኤዜን ይህን 10 ቁጥር ለባሽ በጣም creative ተጫዋች ነው። 27 ዓመቱ ነው። ፍቅር attacking midfield ነው። የፈረንሳይ ዓለም ዋንጫ ወቅት 29 June በፈረንጆቹ 1998 ነው የተወለደው። እዚህ ግሪንዊች አካባቢ ነው የተወለደው። ፍቅር የለንደን ልጅ ነው። አርሰናልን ደግፎ ያደገ ነው። አሁንም የአርሰናል ደጋፊ ነው። በ QPR፣ ዋይኮምብ፣ ፓላስ ተጫውቷል። በፓላስ ሁለት ዋንጫዎችን አሸንፏል። FA Cup እና Community Shield። ወደ 147 ጨዋታዎች አድርጓል እና አርሰናል ለታመመው ግራ መስመር ጥሩ መፍትሄ ያገኘበት፣ ቶተናም ደግሞ ነጩን ፎጣ የጣለበት ነው በዶሮዋ መንደር።
በነገር ላይ ኤፍሬም የሁለተኛ ዝውውር ይመስለኛል ወደ ቶተናም ተጫዋች ገብቶ እንደገና ሲመለስ ማለት ነው። ሞርጋን ጊብስ ዋይት ከኖቲንግሃም ፎረስት ወደ ቶተናም ዝውውሩን አጠናቋል ተብሎ ተወርቶ እንደገና ተጫዋቹ በፎረስት እንደሚቀጥል ተረጋገጠ። ይሄኛውም የዝውውር ጉዳይ almost የተረጋገጠና ከ2 ቀን በኋላ ከፍሬድሪክ ስቲድ ጋር ክሪስታል ፓላስ ከሚኖረው የኮንፈረንስ ሊግ ጨዋታ በኋላ በእርግጠኝነት ይፈርማል የሚል ዜና ተለቀቀ። አርሰናል በመሀል የካይ ሃቨርትዝም ጉዳይ ነገሮችን አቀጣጥሎ ጭምር ውሳኔውን ወስኖ አርሰናል ተጫዋቹን ነጠቀና ቶትናም ይሄ ያለመወሰኑ ጉዳይ ገበያው ላይ ልክ ጨክኖ ያለመግባት ጉዳይ ያሳያል በሚል በደጋፊዎች እየተተቸ መጥቷል። በአንጻሩ ደግሞ አርሰናል ይፈልግ እንጂ የመወሰን አቅምና ተጫዋቾቹ ደግሞ አርሰናልን የመምረጥ ፍላጎታቸው ከፍተኝነት በአርሰናል በኩል ደግሞ እንደ positive ነገር የታየ ሆኗል። ከዚህ ጋር በተያያዘ የምትለው አስተያየት ካለ?
ወደ 300 ሚሊዮን ዩሮ አካባቢ ወይም ከ300 ሚሊዮን ዩሮ በላይ፣ በፓውንድ ወደ 270 ሚሊዮን ፓውንድ አካባቢ ያወጣ አይደል ፍቅር በዚህ የክረምቱ ገበያ አርሰናል እንዳልከው ነው፣ የፈለጋቸውን ተጫዋቾች ማምጣት ይችላል። ኬፓን የሪያ ምክትል አድርገዋል። ማስኬራን ጨምረዋል ከቫሌንሲያ፣ የሳሊባ፣ የዋይት፣ የማጋሊሽ connection ላይ ሌላ strong ነገር ጨምረዋል። እንዳንረሳ ካላፊዮሪ እና ስኬሊን ጨምሮ በጣም አማራጭ ተከላካዮች አርሰናል አሉት። Back four ኡ ላይ ማስኬራን ሲጨምር ኖርጋርድን ከብሬንትፎርድ እንደዚሁ አምጥቷል ፍቅር። ከዛ ውጭ ዙቢሜንዲን ከሶሲዳድ አምጥቷል። ዮኬሬስን 14 ቁጥር ጥያቄው መልሷል። ግራው በጣም የታመመ ነው ስንል ነበር። ኤዜን ጨምሯል። ኤዜ ዝውውሩ እንደሚሳካ ትልቅ ከሆንክ ትልቅ ነህ። ይሄንን ነው በደንብ በሊቨርፑል፣ በዩናይትድ፣ በቼልሲ፣ ማንቸስተር ሲቲ እያየን ያለ ነው። ኮከቦች ይመርጡታል። የፈለገው ደሞዝ ብታቀርብ፣ የፈለገው ግዢ ለመፈጸሙ ገበያው ላይ ብትወጣ፣ የፈለገው headline ብታስነግር ፍቅር አሁን ተቀይሯል mentality ው። ዘመናዊ እግር ኳስ ላይ ተጫዋቾች ወደሚፈልጉት አቅጣጫ የሚሄዱበትን መንገድ መቀየስ ችለዋል። ፈርጣማ ጡንቻ አላቸው። ኮንትራት ኖሯቸው ራሱ እኮ ፍቅር ኮንትራት hijack ያስደርጋሉ። ማለት ወደፈለጉበት ለመሄድ ኮንትራት እንዲፈርስ፣ terminate እንዲደረግ ወይ መደራደር ውስጥ እንድትገባ ያደርጋሉ። አሁን እኮ የኢሳክ ጉዳይ፣ የኢሳክ ጭካኔ፣ የኒውካስል መለገምን ስታይ እኮ 3 ዓመት ኮንትራት አለው። አሁን ኒውካስል ምንድን ነው አማራጩ? በተለይ አሁን ብታቆዩ ይሄን ተጫዋች በዛ ሁላ ደሞዝ እየከፈልከው መጫወት ሳይፈልግ መለያውን አቃጥለህ ፍቅር መልሶ ጎል አስቆጥሮ ነው የሚንሸራተትልህ። አንድ በድጋሜ ለእናንተ አልጫወትም ብሎ እና አንዳንዴ ክለቦች አሁን በቃ power ኣቸውን ለእኔ እያጡ የመጡበት እድል ተፈጥሯል ብዬ ነው ማምነው። የስፐርስ ጉዳይም ያ ነው ፍቅር። ስፐርስ ሁለተኛው ተጫዋች ነው ቶተናም ደጃፍ ደርሶ የተመለሰው። የኤዜ ግን አርሰናል እስከፈለገ ድረስ እንደሚጠናቀቅ ያስታውቅ ነበረ። ቶተናም በጣም push ሲያደርግ አርቴታና ስፖርት ዳይሬክተሩ ወሰኑ። ከዛም በኋላ በብርሃን ፍጥነት ውስጥ hijack አደረገው። ፋብሪዚዮ ሮማኖ ማምሻውን ይዞት ወጣና የአርሰናል ደጋፊዎች "What do you think of Tottenham?" እያሉ ነበር ትናንትና። ፍቅር፣ ያው እንደምታውቀው ነው ዝማሬው እና ለስፐርስ በጣም ትልቅ ኪሳራ ነው። ቶተናም ቻምፒየንስ ሊግ football ላይ ቢኖርም 25 ጊዜ የተሸነፈ፣ 17ኛ ያጠናቀቀ፣ በጣም ደካማ season ያሳለፈ ነው እና አሁን የስፐርስ ደጋፊዎች ፍቅር ችግራችን ዳንኤል ሌቪ እያሉ ይገኛሉ። በአርሰናል ቤት ግን ፍቅር ትልቅ ጥያቄ ይዞ ይመጣል። አሁን በጸና የታመመው የግራው መስመር በተለይ የማርቲኔሊ ቦታ ላይ ፍቱን መፍትሄ መጥቷል። Creativity ው ያድጋል። ከፊት አርሰናል እንግዲህ በአርቴታ ሶስት ማነው 4-3-3 ሳካን፣ ዮኬሬስ እና ኤዜን ከፊት ይጠቀማል። ዙቢሜንዲ፣ ራይስ እና ኦዴጋርድ ይኖራሉ። Back four ኡ ላይ ዋይት፣ ሳሊባ፣ ማጋሊሽ፣ ካላፊዮሪ ይኖራሉ። ግብ ጠባቂው ራያ ይሆናል። የአርሰናል depth በጣም ሰፍቷል እና ጥያቄው ምን ይሆናል? እንደምታውቀው ዋንጫ የሚለው ይሆናል። ይህ ትልቅ ሀሳብ ይመስለኛል።
በትክክል፣ በተለይ ተጫዋቹ ገና ከመምጣቱ በፊት በብዙ ክለቦች ሲፈለግ ነበር። ማንቸስተር ሲቲ፣ ሊቨርፑል፣ ቶትናም እንደገና አርሰናል በጣም ሲፈልጉት እንደነበር ይታወቃል። ብዙ ጊዜ አርሰናል በ low block በሚጫወቱ፣ ወደኋላ deep በሚከላከሉ ቡድኖች ላይ ይቸገራል እና ለዛ አይነት አጫወት መፍትሄ ይሆናል ተብሎ ገና ከወዲሁ ብዙ የተጠበቀ ነው። ከዛ ውጪ እንደምታውቀው አምና 25 ጎሎች ላይ ተሳትፎ ነበረው። ያስቆጠራቸው ጎሎች 14 ናቸው። 11 assist ነበረው። ጎል የማግባት አቅምም ጭምር ያለው ነው። Midfielder ይሁን እንጂ ጎሎች ላይ ያለው ተሳትፎ በጣም በጣም ከርቀት ይመጣል። Penalty box ውስጥ ጎል ገብቶ ያስቆጥራል። Penalty ራሱ ማስቆጠር ይችላል እና በጣም ድንቅ talent እንዳገኙ መረጃዎች እየወጡ ነው። Versatile ይሆናል የአርሰናል የማጥቃት መስመር ከኢዜ ጋር። ብትፈልግ ወደ ኦዴጋርድ ሚናም ልትወስደው ትችላለህ። በ left wing በኩል በ attacking midfield በ8ም በ10 ቁጥር ቦታም መጫወት የሚችል፣ የ set piece ም ጎሎችን የሚያስቆጥር፣ የቆሙ ኳሶችን፣ free kick ኦችን፣ ኮርናዎችን ማቅረብ የሚችል ተጫዋች ተደርጎ እየተነሳ ይገኛል እና ይህንን ተጫዋች በመጨረሻ ሄዷል ከተባለበት መንገድ ተስፋ ከቆረጡበት ደጋፊዎቹ ማለት ነው። እንግዲህ የአርሰናል ቦርድ እንኳ እንቅስቃሴ ሲያደርግ እንደነበር ይታወቃል። ካለፈው ወር ጀምሮ ግንኙነት ማድረጉን ከተጫዋቹ ጋር፣ ተጫዋቹም ወደ አርሰናል መግባት እንደሚፈልግ ተናግሮ ነበር። በመሀል ነገሮች ሲቀዛቀዙ ነው ስፐርስ የገባው። ስፐርስም ጄምስ ማዲሰን ሲጎዳ ነው የበለጠ የአርሰናል target ላይ የገባውና አርሰናል እንግዲህ እንዳልከው ነው። ሁሉም ተጫዋቾች ወደ ቅድም እንደውም ስጠቅስ ኖኒ ማዱኬንም ረስተናል እኮ፣ ብዙ ተጫዋች
ሰፋና
ብዙ ተጫዋች ነው ያስፈረመው። ከዚህ በኋላ ከስድስተኛ ወደ ሰባተኛ season ተሸጋግሯል አሰልጣኙ። አብዛኛው ቡድኑ ቋሚ አብሮ የነበረ ነው። ባለፈው በማንቸስተር አጨዋወት ላይ እንኳ ኤፍሬም ስትመለከተው ማን ነው best 11 ውስጥ የገቡት? ሁለቱ ብቻ ናቸው አይደል? ዮኬሬሽ እና ዙቢሜንዲ ብቻ ነው የገቡት። ዘጠኝ ተጫዋቾች የነበሩ ናቸው። ስለዚህ
ማዱኬም ተቀይሮ ነው የገባው።
ማዱኬ ተቀይሮ ነው የገባው። ስለዚህ አብዛኛው ቋሚ ተጫዋቾች ረጅም ጊዜ የቆዩ ናቸው። አርቴታ ሰባተኛ ዓመቱ ነው። የመጡትን ተጫዋቾች ማጠናከሪያ ይሆናሉ ብለህ ያሰብካቸውን ተጠቅመህ ዋንጫ ማምጣት ግድ እንዲሆን የሚያደርግ ዝውውርም ጭምር ነው። እያንዳንዱ ዝውውር ጫና ጭምር የሚያመጣ ነው የሚለው የሚያስማማ ሀሳብ ነው የሚመስለኝ።
አዎ፣ ከዚህ የክረምቱ ገበያ በፊት ፍቅር አርሰናል የነበረበት ጥያቄን ሁላ መልሷል። አሁን አጥቂ መልሷል። የ depth ነገርን በጣም መልሷል። እንዴት ነው አሁን man management በተለይ ያስፈልገዋል። Team ኡ የተጫዋቾች ማስተዳደር team management ይፈልጋል። በ rotation በሁሉም ውድድሮች ላይ ተጫዋቾችን አስደስቶ ማቆየት፣ አቅማቸውን አውጥተው እንዲጠቀሙ ማድረግ፣ አርሰናል የሚፈለግበት የሚጠበቅበት የሊግ ዋንጫን መመለስ 22 ዓመት ተሻግሯል። እንደምታውቀው ፍቅር ወደ 700 ሚሊዮን ዩሮ አውጥቷል አደለ አርቴታ ከዚህኛው ክረምት ገበያ በፊት። ግን ከሁለተኝነት ውጭ አያውቅም። ሁለተኝነትን ሀትሪክ የሰራ በጣም የተለማመደው ክለብ ነው። ዋንጫ እየተጠጋ በ process ኡ አልፎ ጀግኖ ግን መጨረሻ ላይ ለሲቲና ሊቨርፑል ዋንጫ የሚያስረክብ ክለብ ነው። ይህን ቁጭት እንግዲህ አርሰናል በክረምቱ ገበያ በተለይ አንድሬ ቤርታ የጣሊያን ስፖርት ዳይሬክተር ከመጣ በኋላ በጣም በተዋጣለት ድርድር በተጠና መንገድ አርሰናል የዝውውሩ ገበያ actor ሆኖ የፈጸመ ይመስለኛል። መቼም ከእንግዲህ ሌላ ተጫዋች አይጨምርም አይደል ፍቅር? ይህ ሁሉ ያለው እንዴ ብዙ ስታይ እና ወደ 900 ሚሊዮን ዩሮ በላይ አውጥቷል ማለት ነው አርቴታ ባለፉት አሁን ሰባተኛ ዓመቱ ላይ ነው።
ከሰንደርላንድ ቀጥሎ ብለው።
አዎ፣ በጣም ከፍተኛ ገንዘብ ነው አሁን ያወጣው። ብዙ ተጫዋቾችን ያስፈረመው እና ጥያቄው ሰንደርላንድ survive ለማድረግ ነው። ለምሳሌ በሊጉ መቆየት ነው፣ እየሄዱ መምጣት፣ እየሄዱ መምጣት። አርሰናል ግን ጥያቄው ዋንጫ ማሸነፍ ነው። North London ላይ አርሰናል ትልቁ ክለብ ነው። ለንደን ላይ በጣም ገናና ክለብ ነው። በስኬት ቼልሲ ምንም ጥርጥር የለውም እንደሚበልጠው ይታወቃል። አርሰናል ቻምፒየንስ ሊግ አላሸነፈም። የአርሰናል ትልቁ ስኬት finalist መድረስ ነው። አምና semi finalist ነው የሆነው ፍቅር። በ progress በጣም እያደገ የመጣ ቡድን ግን በጉዳት የተሰቃየ፣ depth ኡ በጣም የጠበበ፣ አጥቂ ያልነበረው፣ ከ number 9 ያልታረቀ ቡድን ነበረ። ይህን ሁላውን መልሷል። ስለዚህ ጫናው አሁን በቀጥታ አርቴታና staff ኡ ላይ፣ አርቴታና ይህን ቡድን እንዴት አድርጎ ነው manage የሚያደርገው የሚለው ላይ ለእኔ የሚመጣ ይመስለኛል። በጎም ነገሩ በጣም ብዙ ነው፣ ፈተናም አለው ፍቅር፣ ትዕግስትም ይፈልጋል። ምን ያህል ግን የመድፈኞች ደጋፊዎች አሁን ይታገሳሉ የሚለው ሌላ ትልቅ ጥያቄ ይመስለኛል። ምክንያቱም ግዢው ተፈጽሟል። ሌላ process አይፈልግም የመድፉ ደጋፊ። ሌላ 3 ዓመት 4 ዓመት አትጠብቅም መቼም አይደለም። ይህ አሰልጣኝ ያለ ዋንጫ ትልቅ አሰልጣኝ ብቻ ሆኖ ሊያጠናቅቅ ነው የሚል ጥያቄ እየመጣበት ነው። አጥቂ depth፣ የአካዳሚ boy ኦች ወደፊት መጥተዋል። ፍቅር፣ የአርሰናል depth እኮ አሁን ያስደነግጣል። Bench ኡ እንኳን ብትሄድ ኬፓ፣ ቲምበር፣ ማስኬራ፣ ኩዌር፣ ስኬሊ፣ ኖርጋርድ፣ ሜሬኖ፣ ዚንቼንኮ፣ ንዋኔሪ፣ ማዱኬ፣ ሃቨርትዝ ትናንት ተጎድቷል እንደጠቀስከው እስኪመጣ ትሮሳድ renewal ተሰጥቶታል። ማርቲኔሊን መርሳት የለብንም። እነ ሬን ኔልሰን፣ ሎኮንጋ፣ ማክስ ዶውማን የመሳሰሉ wonder kid ኦች አሉና አርሰናል በምን አይነት ቀለም ነው ያለው የሚለው ከዋንጫ ጋር የሚመጣ የፈተና ዓመት ይመስለኛል ለእኔ ፍቅር።
ወደ ትልቁ ዜና የኒውካስል ሌላኛው ዜና ነው። እዚህ ላይ ትንሽ በቂ ነገር ብለንበታል። ወደ አሌክዛንደር አይዛክ እንሂድ ኤፍሬም። በኒውካስል በጣም የሚወደደው ኮከብ ነበር። ባለፉት ከ2020 ጀምሮ በሴንት ጄምስ ፓርክ በጣም በጣም የሚወደደው ተጫዋች ነበር። ድንገት ደግሞ በጣም ወደሚጠላው ተጫዋችነት ተቀይሯል። የከፍተኛ ከፍተኛ ፍልሚያ ነው በሁለቱ መካከል ያለው። 120 ሺህ ፓውንድ ብቻ ነበር የሚከፍሉት። እሱን ወደ 200 ሺህ ፓውንድ ለማቅረብ ሀሳብ ነበራቸው ለማሳደግ፣ ግን እሱ ያንን ውድቅ አድርጎታል። ኒውካስል ተጫዋቹን አልለቅም፣ በዚህ season አይሸጥም የሚል አቋሙ ላይ እንደ ጸና ይገኛል። ተጫዋቹ ደግሞ ለኒውካስል የሚያቆየኝ አንዳች ፍላጎት የለኝም ሲል ተናግሯል። በይፋ በደብዳቤም በአስተያየትም ነገሮችን እስከ መለዋወጥ ደርሷል። አሁን የሳውዲ ባለቤቶች፣ የኒውካስል ባለቤቶች ካላቸው ገንዘብ አንጻር ሳምንታዊ ደሞዙን እየከፈሉ ማስቀመጥ ጭምር ሊመርጡ ይችላሉ እያሉ ነው። ምክንያቱም ኮንትራቱ በእነሱ እጅ ስር ስላለ። ዛሬ እንደውም የወጡ ምስሎችን ተመልክታቸው ከሆነ ብቻውን ወደ ልምምድ ማዕከሉም ሲሄድ ተመልክተናል። በአንጻሩ ደግሞ ሊቨርፑል ዝም ብሏል። 110 አቀረበ። 110 ካቀረበ በኋላ ሁለተኛ ለተጫዋቹም ለኒውካስልም እንደገና እንዲመለከተው የሚያደርግ መነሻ በሊቨርፑል በኩልም አትመለከትም እና ልክ ቪክተር ኦሲሜን እንደሆነው በጣም በፕሪሚየር ሊጉ ላይ ምርጥ አጥቂ የሚባለው አይዛክ ቁጭ ብሎ ልንመለከተው እንችላለን የሚል የበለጠ ነገሩን የሚያጦዝ መረጃዎችን ነው ትናንትናና ዛሬ ደግሞ እየሰማን የነበረው።
አዎ፣ ኒውካስል ፍቅር ምን ያዋጣዋል ነው የኔ ጥያቄ። አዎ፣ ትክክል እንደጠቀስከው ነው። ገንዘብ አለው። አይሳክን እየከፈለ፣ አሌክሳንደር the Great ኢሳክን እየከፈለ በሴንት ጄምስ ፓርክ ዝም ብሎ freeze አድርጎ ማቆየት የሚችልበት እድል አለ። ተጫዋቹና career ኡ 3 ዓመት ቀሪ ኮንትራት አለ። ግን በጣም ግንኙነቱ ተበላሽቷል ፍቅር። ይሄን የሻከረ ግንኙነት እንዴት ነው ልታደስ የምትችለው? ዝም ብለህ እንደ ሰው ስታስበው የተጫዋቹን መለያ፣ የዘመርክለትን ተጫዋች መለያ አቃጥለህ፣ ከ70 ዓመት በኋላ ከዋንጫ ያስታረቀህን ኮከብህን በጣም እንደዚህ hating factor ኡን በጣም ከፍ አድርገህ በጣም የሚጠላው የከተማው ተጫዋች ሆኗል። ደህንነቱ ጭምር ስጋት ላይ ወድቋል። ተጫዋቹ በጣም ከክለቡ እንደከዳው ይናገራል። Officially የኒውካስልን ገጽታ ሁላ destroy አድርጓል። በዚህ ሂደት ውስጥ ከኒውካስል ጋር ተጣብቆ ይቆያል የሚል እምነት እኔ አሁንም የለኝም። ሳይወዱ በግድ ወደ ድርድር አሁን የኒውካስል መለገም መጨረሻ ላይ ወደ ድርድር ሊመጣ ይችላል የሚል እምነት ነው ያለኝ። አለበለዚያ የኦሲሚን እንደጠቀስከው ናፖሊ እንዳደረገው ማለት ነው። የናፖሊ ውስጥ ኦሲሚን እንደ ማራዶና ተዘመረለት የነበረው ዘረኝነትን ተከትሎ ተጫዋቹን ላለመሸጥ late hour ድረስ ቆይቶ ጋላታሳራይ ነው ነፃ ያወጣው። ዘንድሮ የጋላታሳራይ አዳኝ ሆኗል። ቋሚ ኮንትራትን ተሰጥቶታል። ያ መንገድ ሊመጣ ይችላል። ወደ ሳውዲ ክለቦችም ሊያቀና ይችላል። ኢሳቅ ፍቅር፣ ኒውካስል ግን የሚጠቀመው ነገር ለእኔ ያለ አይመስለኝም። የሊቨርፑል ዝምታ ተጫዋቹን ሊቨርፑል officially ይፈልጓል፣ አቅርቧል። እንደጠቀስከው ያውም አሁን ወደ 130ም ለማሳደግ ፍላጎት አለው የስሎት ቡድን፣ 150 መድረሱ አይቀርም። የትም እንደማይሄድ ያውቃል። የሊቨርፑል ዝምታና በጣም የተረጋጋ አስተዳደር መንገዱ ያ ይመስለኛል ፍቅር። ምክንያቱም ተጫዋቹ ሊቨርፑል እንደሚገባ ይፈልጋል። ያንን በጸና አቋም አሳይቷል። ዮከሬስ፣ ቤንጃሚን ሼሽኮ፣ አሁን እንደምታየው እንደዚሁ ኤዜ አርሰናልን መርጦ እንደመጣው የአይነት power ሊቨርፑል አለው ትልቅ ክለብ ስለሆነ። በተቃራኒው ግን ኒውካስል ዩናይትድ በቶተናም መንገድ የተቃኘ ከመሆኑ አንጻር አማራጭም አጡ። የሚፈልጉት ተጫዋቹ ላይ አይመጣላቸውም ፍቅር። በጣም የተበላሸ pre-season ያሳለፉት፣ በጣም በተበላሸ የገበያው እንቅስቃሴ ውስጥ brand ኣቸው ሁላ ዜሮ ገብቶ ነው አደግም ባሉበት ሰዓት ፍቅር፣ even እንደ ብሩኖ ጊማሬዝ፣ ጆኤሊንተን፣ ሌሎች ትልልቅ ተጫዋቾቻቸው ጭምር ፍቅር አይ ይሄ ክለብ እንዲህ ነው የሚል አይነት mentality ም ይፈጥርብሃል እኮ። ዝም ብሎ loyalty ሮይ ኪን እንዳለው ነው። አንዳንዴ በዚህ የዘመናዊ እግር ኳስ ዘመን የምታሳድገው ውሻ ጋር ቤት ፈልገው ታማኝነትን እስከ ማለት ደርሷል እኮ በአንድ ወቅት ኪን። ይሄ ከሰሞኑም social media ላይ በጣም ሲራገብ ነበረ። አለን ሺረር እኮ 95 ላይ ፍቅር ብላክበርን አሸነፈ ዋንጫ፣ ፈርጉሰን ፈለጉት፣ ኒውካስልን መረጠ። Officially እሱ አሁን አያምንም፣ ምክንያቱም እዚህ ስለሚጸጽተው። በዩናይትድ ያኔ ቢፈርም ኑሮ ስንት የፕሪሚየር ሊግ ዋንጫ ያሸንፍ ነበር? በዛ ወርቃማ የማንቸስተር ዩናይትድ generation ውስጥ አውራ ነበር እኮ የሚሆነው ልክ እንደነ ካንቶና። ግን አንዳንዴ ዘመን ካመለጠ በኋላ አይሆንም እና ኢሳክ ከሊቨርፑል ጋር ስሙን በጣም አያይዟል። ሊቨርፑል መጫወት ይፈልጋል። ቻምፒየንስ ሊግ ላይ መጫወት ይፈልጋል። ዋንጫዎችን ማሸነፍ ይፈልጋል። ተጫዋቹ ራሱን ማሳደግ ይፈልጋል። መነሻው East Africa ነው። በጣም boost ማድረግ ይፈልጋል ፍቅር በነ ዝላታን level በስዊድን እግር ኳስ ውስጥ። እና ለእኔ ይሄ የሁለቱም ክለቦች የሁለቱም stakeholder ኦች እልህ መጨረሻው በጣም ልክ እንደ box office የሚጠበቅ ነው።
ብዙ ጊዜ ያው player power ነው በአሁኑ ዘመን ላይ የምትመለከተው። ተጫዋቾች አንጫወቱም ካሉ አስገድደህ አታጫውታቸውም እና ብዙ ጊዜ ክለቦቹ ቢያንስ ከተጫዋቹ ማግኘት የሚገባውን ገንዘብ ወደ ማግኘት ሲመጡ ታያለህ። እና ተጫዋቹ መጨረሻ ላይ ልክ ዮኬሬሽ እንዳደረገው አስገድዶም ቢሆን ውሉ እንዲፈጸም ሲያደርጉ ትመለከታለህ። አይዛክ ያንን ሞከረ፣ አቋረጠ፣ ከክለቡ ጋር ያለውን ግንኙነት አቋረጠ፣ በይፋ ተናገረ። Pre-season ኡ ላይ ሳይገኝ ቀረ። የፕሪሚየር ሊጉ መክፈቻ ላይም አልተገኘም። የክለቡ ባለሀብቶች ምንም ንቅንቅ አላሉም እንደምትመለከተው። እንደውም አንዳንዴ አይዛክን ያው ራሱን አስቀድሟል፣ ራስ ወዳድ ሆኗል እና ወደፊት ያለውን ተሰጥኦ እና ማረፊያውን ጭምር አደጋ ውስጥ የከተተ ውሳኔ ጭምር ነው የወሰነው በሚል ሲወቅሱት ትሰማለህ። ባለቤቶቹ ደግሞ ከገንዘብ ጋር የተያዘ ችግር የለባቸውም። ተጫዋቹ ቁጭ ቢልና ደሞዙን 120 ሺህ ፓውንድ በሳምንት እየተከፈለው ቢቀጥል ምንም ያን ያህል የገንዘብ ጉዳይ በኒውካስል ውስጥ ትልቅ ነገር ስላልሆነ የክለቡን አቅምና የተጫዋቹ ደግሞ ኮንትራቱን ማክበር እንዳለበት ማሳየት የፈለጉ ነው የሚመስሉት ስትመለከተው። ኒውካስል ምንድን ነው ያለው? የሚያስፈልገው ቃል በቃል የሚያስፈልገው ነገር condition ኦቹ እስካልተሟሉ ድረስ ተጫዋቹ የኒውካስል ዩናይትድ ነው። በዚህ ዓመትም ለሽያጭ ወይም ደግሞ ለዝውውር የተፈቀደ አይደለም የአይዛክ ጉዳይ የሚል ነገር ነው ያስቀምጠው። ይህንን ስታይ ክለቡ ማንነቱን ማሳየት የፈለገ ይመስላል። ባለሀብቶቹ ተጫዋቹ እንዲመለስ የግድ ያሰቡ ነው የሚመስሉት። ተጫዋቹ ደግሞ ቅድም እንዳልከው ከደጋፊውም ጋር ያ ከሚያከብረው ደጋፊ ጋር የሚያጋጨውን ውሳኔ ነው የወሰነው። ከእንግዲህ ሜዳ ውስጥ ገብተህ በራስ ደጋፊዎች እየተጮህብህ መቼ እንደምትለቅ ነው እንጂ መልቀቅህ እርግጠኛ ሆኖ ከራስ ደጋፊዎች ጋር ጭምር እየተጫወትክ ነው የምታከናውነውና ድንገት በፕሪሚየር ሊጉ በጣም promising የነበረው talent፣ ጎል አስቆጣሪ፣ ድንቅ ጎል አስቆጣሪ ወጣት የሆነ ኮከብ እንዲህ አይነት limbo ውስጥ መውደቁ በርካቶች እንዲነጋገሩበት አድርጓል። እንዴት ይጠናቀቃል የሚለው እንግዲህ ወደፊት በሚታዩ ሂደቶች ውስጥ ይወሰናል ማለት ነው።
አዎ፣ ምናልባት ፍቅር እዚህ ጋር አንድ የመጨረሻ ለአሌክሳንደር the Great ም ይሄ አይነት በጣም አስቸጋሪ ጊዜዎች ሌላ የ career ኡ መነሻ ሊሆን ይችላል። በጣም ለ boosting ኡ ሊጠቅመው ይችላል። ትክክል ነህ። በጣም እንደዚህ አይነት hassle ውስጥ አሁን ገብቷል። ግን ኒውካስል ምን ይጠቅመዋል ነው የኔ ጥያቄ። ሊቨርፑል ወደ approach ኡ መምጣቱ አይቀርም ፍቅር። ዝውውር ገበያው ላይ ያለውን ቀመር ታውቃለህ አይደለም? ተጫዋች እንደዚህ ፈልጎ በኒውካስል እኮ ተጫዋች አይቆይም። ተጫዋቹን 3 ዓመት ሙሉ freeze አታረገውም እኮ ደሞዙን እየከፈልክ ችግር የለባቸውም። አዎ፣ ግን ተጫዋቹም በጣም የዚህ በቦስማን አሁን ልክ ቀጣይ ዓመት 6 ወር ሲቀረው ምናምን ክለቦች risk ላይ ይገባሉ። ገንዘብ ለማግኘት የምትልበት የለም። Under contract ነው ያለው ኢሳክ። ስለዚህ ኒውካስል በየትኛውም ሰዓት ሊያገኘው ይችላል። ካቆየህም አሁን ያለው value ም ይቀንሳል። አሁን ያለው price tag የዝውውር ገበያው ላይ ይሄ 150 130 የሚባለው ይወርዳል። ተጫዋቹም እድሜው ይጨምራል። በእንዲህ አይነት ሂደት ውስጥ አትቃኝም። ማንም ፓርቲ ሁለቱም ፓርቲዎች አትራፊ አይሆኑም። በዚህ ለእኔ የሚመስለኝ ፍቅር ምናልባት ሊቨርፑል ትንሽ ካቀዘቀዘው አሁን ኢኪቲኬንም እያየ ስለሆነ በደንብ ጥሩ የተጫወተ ነው፣ ማደግ የሚችል ልጅ ነው። ግን ከኢኪቲኬን ከኒውካስል መንጋጋ ነጥቆ እኮ ነው ኢሳክን የተመኘው አይደል? ሊቨርፑል የስሎት ቡድን ምንድን ነው የፈለገው? የቀዩ ምድር ገናና እስኪባል ድረስ ለኢሳክ የሚሆን space አሁንም አለ፣ የጋክፖ ቦታ አለ ፍቅር። ያ ቦታ ላይ ሊቨርፑል የበለጠ depth ኡን እና quality ው ማጠናከር ይፈልጋል። የዚህ የሮቤርቶ ፊርሚኒዮ፣ ሳዲዮ ማኔ፣ ሞሳላ ወርቃማውን ዘመን እና ሊቨርፑል ቻምፒየንስ ሊግን በጣም የሚያልም ክለብ ሆኗል። አዳዲስ ጋላክቲኮችን መፍጠር ፈልጓል ፍቅር። ስለዚህ መደራረብ የለም በሊቨርፑል ቤት፣ space ኡ እንደተያዘ ነው። ሊቨርፑል እንዲሁ አቀዝቅዞ 20 30 ሚሊዮን ፓውንዶችን ለማትረፍም የፈለገ ለእኔ ይመስለኛል። ካልሆነ ወደ ሳውዲ ክለቦች ተቀባዮች እኮ አሉ። ደግሞ የሳውዲ ክለቦች ልክ ሌሎች ተጫዋቾች እንደሄዱት ወይ ኦሲሜን ቱርክ እንደሄደው አይነት መንገዶችንም ሊይዝ ይችላል እንጂ በሊቨርፑል ማን ነው ኢሳክን በኒውካስል መለያ እኔ አየዋለሁ የሚል እምነት የለኝም። በጣም የጠሉ ደጋፊዎች ያውም በጣም loyal ነው። ታይኒሳይድ መንደር ላይ ያለ ደጋፊ በጣም ህዝባዊ መሰረት አለው የኒውካስል ደጋፊ እና እንደዚህ ክለቡን ዜሮ brand ኡን ዜሮ ያደረገባቸውን ተጫዋች መልሰው በእርሱ ጎሎች ይጨፍራሉ ብዬ እኔ አላምንም። ተጫዋቹ በምን አይነት passion ነው ከኤዲ ሃው አስተዳደር ጋር ተግባብቶ ሊጫወት የሚችለው? ተመልሼ ለዚህ ክለብ አልጫወትም ብሎ ቁርጥ ያለውን ነገር ተናግሯል። ምን ያህል የ player power እንዳልከው ተጫዋቾች አሁን መስመር በሳተ መንገድ ጭምር ፈርጣማ ጡንቻ እንዳላቸው ማሳያ ነው። ካልፈለጉህ መልቀቅ ነው ያለብህ ፍቅር። በቃ ይሄ አማራጭ ምንም ምንም ማድረግ አትችልም። የማይፈልግህን ነገር ይዘህ የምትቀጥልበት ዓለም አይደለም አሁን ያለውና ያገኘውን ገንዘብ ይዘህ ሌላ አይነት የቡድን ቅኝት ላይ መግባት ለእኔ መጨረሻ የኒውካስል አማራጭ ይመስለኛል።
የምንመለከተው ይሆናል። እንግዲህ ሶስት አማራጮች ናቸው ያሉት። አንደኛው እንዳልከው የሊቨርፑሉን approach እንደገና የሚመጣ ከሆነ መስጠት፣ ሁለተኛው በዛው በኒውካስል እንዲቀጥል ማድረግ አንደኛው option ነው። በተቀመጠ ቁጥር መጨረሻ ተጫዋች ሁለተኛው option እሱ ነው። ሶስተኛው እንግዲህ እኔ እና ኪሳራ የሚሆነው ብዬ የማስበው ተጫዋቹ ገና በእንግሊዝ ፕሪሚየር ሊግ እየጀመረ ያለ ኮከብ ነው። ስለዚህ በደረጃው ዝቅ ወዳሉ ሊጎች ከተዛወረ ለተጫዋቹ የበለጠ የውሳኔ ስህተት ነው የሚሆነው። Like እንደ ሳውዲ ፕሮ ሊግ ቢሄድ አይዛክ ይችላል። ምናልባት ኒውካስል የጠየቀውንም ዋጋ ማቅረብ የሚችሉ ክለቦችም በቀላሉ መገኘት ይችላሉ። ግን የእግር ኳስ ሂደቱን ስትመለከተው ደግሞ ወደኋላ የመሄድ ጉዳይ ነው የሚሆነው። የትኛው ይሆናል የሚለው እንግዲህ ወደፊት የምንመለከተው ይሆናል። ወደ ማንቸስተር እንለፍ። ዩናይትድ፣ ዶናሩማ እና የካርሎስ ባሌባ ጉዳይ እንግዲህ በዝውውር ላይ አይሆንም የምትለው ነገር ላይሆን እንደማይችል፣ ሊሆን እንደሚችል ወይ ደግሞ አይሆንም የምትለው ነገር እንደሌለ የዘንድሮ የዝውውር ብዙ ነገሮችን እያመላከተ ይመስለኛል። ኤፍሬም፣ ሪከርድ የሚሰብር ዝውውር ነው ዘንድሮ። ፕሪሚየር ሊጉ ከፍተኛ ሪከርድ አውጥቶ ነው የተጫዋቾች ዝውውሮችን እያከናወነ ያለው። በብዙ ርቀት ነው ሌሎች ሊጎች እየመራ ያለው እና የባሌባ ጉዳይ ለጊዜው ማንቸስተር ዩናይትድ የተወው የሚመስሉ ወሬዎች ናቸው እየወጡ ያሉት። ወደ 115 ሚሊዮን ፓውንድ አካባቢ ብራይተን አጠቃላይ እንደሚፈልግ ይታወቃል። ማንቸስተር ተጫዋቾችን እስካሁን መሸጥ አልቻለም። ጋርናቾ ወደ ቼልሲ አላመራም። እንዲሁ የሆይሉንድ ጉዳይ አላለቀም። ሌሎችም ተጫዋቾች አልተጠናቀቁም እና ለጊዜው ማንቸስተር ሌላ ተተኪ እየፈለገ እንዳለ ነው እየተነገረ ያለው። ሄምላንድ በተለይ የስፖርቲንግ ሊዝበኑ እየተጠየቀ እንዳለ ነው መረጃዎች የሚወጡት። ግን አይሆንም የምትለው ነገር እንደሌለ በእርግጠኝነት መናገር ይቻላል። ማንቸስተር ግን 6 ቁጥርና ግብ ጠባቂ ማስፈረሙ ግድ ነው። ለዛም ደግሞ እንቅስቃሴዎች አሉ ይመስላሉ።
አዎ፣ ኦናናና አልታይ ባይንደርን አምነህ season ኡን መቀጠል ፍቅር በጣም ዩናይትድ መልሶ ስርዝ ድልዝ ነው የሚያደርገው ህይወቱን። አንድ 6 ቁጥር ላይ ሌላ ትልቅ ሚና ይፈልጋል። ምክንያቱም ባለፈው እንዳነሳነው ነው፣ ካዜሜሮ እና ዩጋርቴ ቢኖሩም 90 ደቂቃ ይሄ በ high tempo በሚፈልገው pressing አሞሪም ለሚፈልገው የጨዋታ ቀመር ጋር ታርቀው የሚጓዙ አይደሉም። መሀል ሜዳ ሚዛን መጠበቅ ይፈልጋል። Balance ያለው ቡድን ዩናይትድ still አይደለም። Quality ዎቹ በጣም አድገዋል። ፍቅር፣ ከፊት መስመር በጣም high quality ይዟል ዩናይትድ። Consistency ው ጥያቄ ነው። አሁንም ምን ያህል በወጥነት ይቀጥላል ማየት አለብን። ግን የማቲያስ ኩና፣ ቤንጃሚን ሼሽኮ እና የብራያን ምቤሞ ጥምረት ምንም ለፕሪሚየር ሊግ ተከላካዮች አደገኛው ሊሆን እንደሚችል በመጀመሪያው connection ታይቷል። ፍቅር፣ ያውም ሼሽኮ 26 ደቂቃ ብቻ ነው የተሰለፈው። ግን ዩናይትድ የብሩኖን አቅርቦት የበለጠ በነፃነት ለማግኘት መሀል ሜዳውን ሚዛን የሚጠብቅለት፣ ለተከላካዮች ሽፋን የሚሰጥ፣ ነጥቆ የሚያደራጅ፣ እንደገና ኳሶቹን የሚያከፋፍል፣ tempo ውን በጣም ከፍ ያለ፣ የ midfield battle ኡ ላይ አውራ መሆን የሚችል አይነት ተከላካይ አማካይ ይፈልጋል ፍቅር። ይህንን ለማድረግ እንግዲህ ዩናይትድ አሁንም ባሌባ ላይ ነው ትኩረት ያደረገው። ግን ምን ያህል ይጠናቀቃል የሚታመን አይደለም። በማንኛውም moment ላይ ልክ እንደ ኤዜ ሊሆን ይችላል። የኤዜን ጉዳይ እኮ አርሰናል የተወው ይመስል ነበር አይደለም? ቶተናም ሲገባ hijack አደረገው። በብርሃን ፍጥነት ነው hijack ያደረገው ከዶሮዋ መንጋጋ ላይ። ዩናይትድም አሁን ከብራይተን ጋር መደራደሩን ቀጥሏል። የዝውውር rumor ኦች እሱን ያሳያሉ። የፔዤ ጉዳይ ለእኔ ይገርመኛል ፍቅር፣ እግር ኳስ ምን ያህል በብርሃን ፍጥነት እንደሚክድህም ማሳያ ነው። ፔዤ በህይወቱ አርጎት የማያውቀውን treble ሲያሸንፍ፣ ቻምፒየንስ ሊግን በታሪኩ ለመጀመሪያ ጊዜ ይሄ እድሜው ቢቆጠር ወደ 56 ዓመት አካባቢ የሆነው የፓሪዚያኑ ገናና ክለብ ሲያሸንፍ ዶናሩማ የሚረሳው ተጫዋች እኮ አይደለም አይደል? ዶናሩማ ትልቁ ባለውለታ ነው። በነ ቪቲኒያ level፣ በነ ዴምቤሌ level ለባለንዶር መታጨት ያለበት የጂጂ ቡፎን አልጋ ወራሽ ነው ዶናሩማ። እንደዛ መስዋዕትነት የከፈለን ኮከብ ሻምፒዮን አድርጎህም ዋናውን ኮንክሪት የጎል ዘብህን በቃ ለመልቀቅና ገፍተህ ለማስወጣት ጥረት ታደርጋለህ። ይሄ ዶናሩማ የኳስ career ላይ የገጠመው ፈተና ነው። ለእኔ ነፃ አውጪዎች አሉት። ማንቸስተር ሲቲም ይፈልገዋል። ትራፎርድን ካመጣም በኋላ ፍቅር፣ ጀምስ ትራፎርድን ካመጣ በኋላ መልሶ ወደ ሲቲ፣ ሲቲም ይፈልገዋል። ዩናይትድ ግን ትክክለኛው ለእኔ ቦታ ይመስለኛል። I wish ይህን ተጫዋች እኔ ማን ዩናይትድ እንደመደገፌ በቫንዳርሰን ሽማይክል ዴሂያ level በጣም ትክክለኛው አልጋ ወራሽ ይመስለኛል። የኦናና እና ባይንደር ግን high risk ነው ለእኔ ፍቅር። የሩበን አሞሪም team በተለይ ኦማር ብራዳ አሁን ማንቸስተር ዩናይትድ እንደጠቀስከው ነው ፍቅር። የዚህ የ season review ን መጽሔት ከኦልትራፎርድ ገዝቼው ሳየው back four ኡ ላይ ማነው በጀርባው page ላይ ወደ 70 ተጫዋቾች ፍቅር ዩናይትድ list ላይ ያሉ። የሚገርም ስላልሸጠ እኮ ነው እንዳለ ዩናይትድ መሸጥ አልቻለም። ይሄ bomb squad የሚባለውን እንኳን ከራሽፎርድ በኋላ ዞር ማድረግ አልቻለም። በደሞዛቸው በተለያዩ ድርድሮች ዩናይትድ ትናንት ነው የሚያሳድደው ክለብ በመሆኑ ምክንያት። ከዚህ አንጻር ዩናይትድ cash እየፈለገ ነው። በጣም በተጠና አስተዳደራዊ መዋቅር ለመግባት ኦማር ብራዳ ዩናይትድን ከፍ ለማድረግ ጥረት እያደረገ ነው። 6 ቁጥርና ግብ ጠባቂ ሚና ላይ ግን ማንቸስተር ዩናይትድ ወደ ማንሰራራት ጉዞ በተስፋ ለመምጣት፣ በሂደት ውስጥ በእርጋታ ውስጥ ለመምጣት በደንብ ባሌባና ዶናሩማ ትክክለኛ እይታዎች ይመስሉኛል። ይህንን ካደረገ ልክ በአርሰናል ደረጃ የተሰፋ ግዢዎችን ይፈጽማል ማለት ነው ዩናይትድ።
እንግዲህ ይህንን 21 ዓመት ካሜሩናዊ በጣም በርካታ የማንቸስተር ደጋፊዎች ተመኝተውታል። እንደውም አንዳንዶች ይህ ተጫዋች ከመጣ ምናልባት የማንቸስተር ዓላማ ዋንጫ ለማንሳት ወደሚለው ይቀየራል እስከ ማለት ደርሰው እንደነበር ይታወቃል። ሁሉም ተጫዋቾች ስለ የተጫዋቹን quality ለመግለጽ ነው። በጣም ድንቅ quality ያለው ከፈረንሳይ ሊግ ከመጣ በኋላ በፍጥነት ካደጉ ኮከቦች መካከል አንዱ ነው። የኤድዋርዶ ካማቪንጋ፣ የአዳም ዋርተን የክሪስታል ፓላስ፣ እኔ እንደ ክሪስታል ፓላስ ደግሞ ከፍተኛ ትኩረት ያረፈበት ክለብ ከብራይተን ቀጥሎ አልተመለከትንም። ኤፍሬም፣ ብዙ ተጫዋቾቹ ማርክ ጉሂን ሊያጣ ይችላል። ኤዜን ያው already ወደ ማጣቱ ተቃርቧል። ማርክ ጉሂን ሊቨርፑል ይፈልጋል። አዳም ዋርተንን እንደዚሁ ማንቸስተር ዩናይትድን ጨምሮ ሌሎች ክለቦች ይፈልጉታል። እና ማንቸስተር ይህንን ቦታ መሸፈን ከቻለ ዘንድሮ ስለ ዩናይትድ አጀማመር ያወራናቸው ነገሮች በእርግጠኝነት ጥሩ ይሆናሉ የሚሉ ሀሳቦችም እንዲነሳ ያደረገ ነበር። ይሄ ካሜሩናዊ ተጫዋች የሚመጣ ከሆነ በኦልትራፎርድ የስድስቱ ቁጥሩ ጉዳይ እንቆቅልሹ ይፈታል የሚሉ አስተያየቶች ተሰንዝረዋል። ከዛ ውጭ የምታነሳቸው ሀሳቦች አሉ ኤፍሬም፣ ምናልባት መነሳት ያለባቸው?
ሁለት ማጠቃለያዎች ፍቅር። ዛሬ August 21 ነው።
September 1 ዝውውር ገበያው ይዘጋል። እንደምታውቀው ፕሪሚየር ሊጉ እስካሁን ከ2.2 ቢሊየን ፓውንድ በላይ በዚህ ገበያ ብቻ በማውጣት በየገበያው የራሱን ሪከርድ የሚያሻሽለው የዓለማችን ገናናው ሊግም በ week 2 Super Saturday፣ Super Sunday፣ ነገ ምሽትም Friday night እዚህ ኤሊዛቤት ፓርክ ላይ፣ ምስራቅ ለንደን ማለት ነው፣ ዌስትሃም ሰፈር ዌስትሃም ከቼልሲ ይጫወታሉ። ምሽት 4 ሰዓት በእኛ ሰዓት አቆጣጠር ኢትዮጵያ። ቅዳሜ ፍቅር ኤምሬትስ እንገኛለን። ትሪቡን ኤምሬትስ ይገኛል። አርሰናል ከሊድስ ያለውን ጨዋታ ይከታተላል። ይህ ጨዋታ 1 ሰዓት ተኩል ላይ ይከናወናል። ፍቅር፣ በተለይ ከመድፉ መንደር በ season kick off እንገኛለን። ከመድፉ መሀል እንገኛለን። ኤዜን ጨምሮ እልፍ superstar ኦችን ያስፈረመው አርሰናል ዋንጫና ዋንጫ ይጠበቅበታል። ይህንን ያሳካል የሚል እምነት ዘንድሮ የመድፉ ደጋፊዎች ይዘዋል። ጫናው ወደ አርቴታ መጥቷል። ፈተናው ከባድ ነው። ማንቸስተር ሲቲ፣ ቼልሲ ጨምሮ እንደ ሊቨርፑል አይነት በጣም ራሳቸውን ያጠናከሩ፣ ኢሳክን መጨመሩ እንደማይቀር እኔ በውስጥ ይሰማኛል። ዩናይትድ በግንባታው፣ በቡድን process ግንባታው ፍቅር እንግዲህ የባሌባና እንደ ዶናሩማ አይነት ግዢዎችን ከፈጸመ ለእኔ ዶናሩማ በፒተር ሽማይክል፣ ዴቪድ ዴሂያ እና ኤድዊን ቫንዳርሰን level ትክክለኛው አልጋ ወራሽ ኦልትራፎርድ የሚደርስ ይመስለኛል ለጎሉ ዘብ። አርሰናል ከሊድስ እናያለን። ፍቅር፣ ይህን ጨዋታ እየተከታተልን እሁድ እንደገና ተመልሰን live የምንገናኝ ይሆናል ማለት ነው። በተለይ ሊድስ አሸንፎ ጀምሯል። ነጩ ለባሽ በነ ቪዱካ ዘመን የነበረው ወርቃማ ጊዜ በዴቪድ ኦሎሪ እየተመራ ይታወሳል። አሁን ሄድ መለስ ሄድ መለስ ነው የሚለው በፕሪሚየር ሊጉ፣ ይመጣል ይወርዳል፣ ይመጣል ይወርዳል። ልክ እንደ ሌስተር ነው። ከአርሰናል በሚኖረው ጨዋታ መድፉ መንደር እንግዲህ week 2 ላይ የመጀመሪያውን ጨዋታ አርሰናል 90 ደቂቃ በምን አይነት እንቅስቃሴ የአርሰናልን ማን ነው ዩናይትድ እንዳሸነፈ እናውቃለን ፍቅር። አሁን ሁለተኛው ጨዋታ ላይ አርሰናል የሚኖረው performance ከዮኬሬስ የጎል ማስቆጠር ሂደት ጋር በጉጉት ይጠበቃል። ኤዜ እንግዲህ official ይሆናል ዝውውሩ። እስከዛ አርሰናል በጥሩ track ላይ ይገኛል። ጨዋታውን እንከታተላለን ከመድፉ መንደር።
ኤፍሬም፣ እንግዲህ በቀጥታ የስልክ መስመራችን ላይ በመግባት በወቅታዊ ጉዳዮች ዙሪያ ካለበት እንግሊዝ ለንደን ዋና ከተማዋ ላደረስከን መረጃ ከልብ እናመሰግናለን። እሁድ በድጋሚ እንገናኛለን። መልካም ቀን።
አመሰግናለሁ። ምናልባት አንድ የመጨረሻ ደቂቃ ላስፈቅድ። ኦሮሚያ ባንክ በፍራንክ ሬሚት አማካኝነት ነው ከታላቅ top up ጋር ከውጭ ሀገር ለወዳጅ ዘመድ ገንዘብ በኦሮሚያ ባንክ አማካኝነት በምቾት ማስተላለፍ ይቻላል። ፕሪሚየር ቤት ከሰፊ ጠቀሜታዎች ጋር 9226 ይደውሉ። የሻምፒዮኖቹ ዓለም ነው። በጨዋነት መጫወት ይቻላል። የኢትዮጵያ መድን ድርጅት አስተማማኝ አጋሮ ሱፐር ስፖርት ዲኤስቲቪ እንደዚሁ ሁሉም ያለው እኛ ጋር ነው እና ካቦር ኮሜርሻል አሁንም ሱቆችን በስፋት እየሸጠ ይገኛል። 6227 ይደውሉ። ወደ ዩኬ በመምጣት ከገናኖቹ ዓለም ትልልቆቹን ጨዋታዎች በቀጥታ ወደ አድማጭ ተመልካቾቻችን በልዩነት በትሪቡን ስፖርት አማካኝነት እንድናደርስ የተባበሩን አጋሮቻችን ናቸው። የማርቲኔሊን ጉዳይ እሁድ እናነሳዋለን። ፍቅር፣ ማርቲኔሊ ጉዳዩ የተጠናቀቀ ይመስለኛል። መልካም ቀን።
እናመሰግናለን። አድማጮቻችን፣ እንግዲህ ከኤፍሬም ጋር ቆይታ አደረግን። በኤብሪቺ ኤዜ፣ በአሌክዛንደር አይዛክ እንዲሁም ደግሞ በዩናይትድ የ midfield የተጫዋቾች ጉዳይ ዙሪያ፣ የዝውውር ጉዳይ ዙሪያ፣ 6 ቁጥር እንዲሁም ደግሞ ግብ ጠባቂን በተመለከተ ቆይታዎችን አደረግን። የተወሰኑ ነጥቦችን አንስተን በቀጥታ ወደ ኢማኑኤል አዲባየር ፕሮግራማችን እናልፋለን። በእሱ እንሰናበታለን ማለት ነው። ትናንትና የፕሪሚየር ሊግ የአመቱ ተጫዋቾች የእግር ኳስ ተጫዋቾች ማህበር የአመቱ ኮከቦችን ሲመርጥ ግብፃዊን መሐመድ ሳላህን ኮከብ አድርጎ መርጦታል። 29 ጎሎች፣ 18 assist የጎል ኳሶችን ያቀበለው ኮከብ በከፍተኛ ሁኔታ በተከታታይ 3 ዓመታት ላይ በመመረጥ ብቸኛው ተጫዋች መሆኑን ያረጋገጠበት ነበር። በወጥነት በእንግሊዝ ፕሪሚየር ሊግ ላይ ከምናያቸው አፍሪካዊ ኮከቦች መካከል አንዱ ነው። በአፍሪካ ደረጃ ተነስተው ከአፍሪካ ተነስተው ፕሪሚየር ሊጉን ከወረሩ ብቁ ኮከቦች መካከል አንዱ ሆኗል። ከየርገን ክሎፕ ወደ አርኔ ስሎት በተዛወረው ቡድን ውስጥ እንደዚሁ ራሱን ብቁ አድርጎ ራሱን adapt እንዲያደርግ በማድረግ በከፍተኛ ብቃት የአምና የፕሪሚየር ሊግ ዋንጫ እንዲነሳ መሪ ኮከብ እንደነበር ታውቋል። አሁን የሊቨርፑል ምልክት መሐመድ ሳላህ ሆኗል። እንደውም አምና ትንሽ የዝውውሩ ጉዳይ ብዙ ነገሮችን አበላሽቶ ነበር። የዝውውር ማራዘም አለማራዘም ጉዳይ በእርግጠኝነት ፕሪሚየር ሊግ ወደፊት ከሚያስታውሳቸው ከመተመለከታቸው ትልልቅ አጥቂዎች፣ የማይዘነጉ አጥቂዎች መካከል ይህን ስም እንመለከተዋለን። መሐመድ ሳላህ የሚለው ስም በከፍተኛ ሁኔታ አለን ሺረር፣ ቴሪ ኦንሪ፣ ክርስቲያኖ ሮናልዶ፣ ካንቶና ምናምን ብለን ከምንጠቅሳቸው ትልልቅ ስሞች መካከል ከአፍሪካ ምድር የተነሳው ግብፃዊ ኮከብ በከፊት እንደሚቀመጥ በእርግጠኝነት መናገር ይቻላል። ከወንድ ተጫዋቾች በ young ተጫዋቾች መካከል የአስቶን ቪላው ሞርጋን ሮጀርስ ተመራጭ ሆኗል። በሴቶች የዓመቱ ምርጥ ኮከብ ሞሪዮና ካልዴኒቴ ከአርሰናል እንደዚሁ ሆናለች። በቻምፒየንሺፑ በግብ ጠባቂ የቻምፒየንሺፑ player ማንቸስተር ሲቲ ያስፈረመው ጄፍ ስትራፎርድ ሆኗል። ከዛ ውጭ እንግዲህ በፕሪሚየር ሊግ ውስጥ ሊቨርፑል አራት ተጫዋቾችን በማስመረጥ ቀዳሚ ነው። ራሱ መሐመድ ሳላህ፣ ቨርጅል ቫንዳይክ፣ ሪያን ግራቨንበርች እና አሌክሲስ ማካሊስተር ተመርጠዋል። አምስተኛው ተጫዋች ሜሎስ ከርኬዝ ሆኗል። ከበርንሙዝ ነበር ወደ ሊቨርፑል አቅንቷል። አሌክዛንደር አይዛክ ከኒውካስል፣ አርሰናል ደግሞ ሶስት ተጫዋቾችን ዊሊያም ሳሊባ፣ ጋብሪኤል ማጋሊሽ እና ዴክላን ራይስ ምርጡ ቡድን ውስጥ ተካተዋል። ትሪቡን በዚሁ ይጠናቀቃል።